በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም ዲኤምሲ ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
ያሳዝናል። የዩክሬኑ ፕሬዚደንት ዘለንስኪ የአሜሪካው አቻቸው ፕሬዚደንት ዶናልድ ትራምፕ ወዲህ የዩክሬንን ጦርነት በሰላም ስምምነት ለማሰር፣ ወዲያ ደግሞ የመጪው ጥቅምት ወር በሚሰጠውን የኖቤል የሰላም ሽልማት አሸናፊነታቸውን የጭራውን ያስኩ ባሉበት ሰዓት ዘለንስኪ ምድር ምንድን ነው ሰማይ ከፍ ሰማይ ዝቅ ምድር ከፍ ቢል የምንሰጠው አሳልፈን የምንሰጠው አንድ ቅንጣት መሬት አይኖርም፣ ከኛ ጋር ያልተደረገ ያልተደረሰ ስምምነት አይጸናም ሲሉ መግለጫ አውጥተዋል። ይህን ጉዳይ ዶናልድ ትራምፕ እንዴት እንደሚይዙት፣ ራስ ምታቱን እንዴት እንደሚወጡት ምናልባት ዛሬ አዋዜን ያዳመጠ ካለ I think ምንድን ነው የሚባለው መጨረሻ ላይ ተፈጸመ የሚል መንፈስ ነው የሚያድርብህ። ለምን ሁለቱ መሪዎች የምድራችን ሁለቱ ሀያላን ማለት አንችልም እኔ
ናቸው። ፑቲን እና ትራምፕ።
ይቅርታ፣ ሁለቱ ልዕለ ሀያላን የፊታችን አርብ የጋራ ቤታችን ሊሉት በሚችሉት አላስካ
ልዕለ ሀያላን። አላስካ ነው ደግሞ የመረጡት። ለምንድን ነው?
አላስካ የፕሬዚደንት ቭላዲሚር ፑቲን የድሮ ቤታቸው ነው።
ራሽያ የሸጠችው።
ተሽጦ ነው።
No more, no more ራሽያ ከሆን እኮ።
ወዲህ ደግሞ ዶናልድ ትራምፕ አገራቸው ነው። ስለዚህ አላስካ ላይ ነው የሚገናኙት። ቅርበቱም ነው።
ቅርብ ነው።
ማነው ቭላዲሚር ፑቲን አሜሪካ አልገቡምም ገብተዋል። አስቸጋሪ ቦታ ነው ያ ቦታ። Anyway ሁለቱ እዛ ላይ የሚገናኙበት አንድ ስምምነት ይጠበቅ ነበረ። ባለፈው ዊትኮፍ ሞስኮ በሄዱ ጊዜ እና ክሬምሊን በተወያዩበት ጊዜ ቭላዲሚር ፑቲን ሀሳብ አቀረቡ እንጂ እንደ ትናንት አርብ ዕለት አሜሪካ በራሽያ ላይ የ100% ታሪፍ ትጥል ነበር። ቻይናና ህንድም ላይ ተመሳሳይ ታሪፍ ይጣል ነበረ። ከባድ ከባድ ውሳኔ ነው እና ይሄ እንዳይሆን ያደረገ ሀሳብ ቭላዲሚር ፑቲን አቀረቡ። ሀሳቡ ያቀረቡት ምንድን ነው የሚለው የተኩስ አቁሙን እኩል ማለት ነው። ተኩስ አቁሙን ለማድረግ ዩክሬን ለክሬሚያ እውቅና ትሰጣለች። የክሬሚያ ልሳነ ምድር ራሽያ በ2014 የያዘችው ነው። እውቅና ትሰጣለች።
Officially የሩሲያ መሬት ሆነ ማለት ነው።
የሩሲያ መሬት አድርጋ እውቅና ትሰጣለች። ያ automatically ክሬሚያን የራሽያ ህጋዊ ተፈጥሯዊ
መሬት ያደርጋታል።
ወይም የጥቁር ባህር ባህር ኃይሏ ምንድን የሚባለው ሴባስቶፖል ያ በህጋዊ መልኩ ወደ ነበረበት ይገባል ማለት ነው። ከ1954 ዓመተ ምህረት በፊት ወደ ነበረበት ኒኪታ ክሩስቼቭ ናቸው። አንድ ቀን ምንድን ነው አንድ ቀን ብድግ ብለው በዩክሬን እጅ ይሁን ያሉት ያኔ ምንም
ያኔም እኮ ዩክሬን የ part of Russia ነች አይደል? ሶቪየት ህብረት ነበረች።
Part of Russia ነበረች፣ ግን በሶቪየት ጥላ ውስጥ ነው ያሉት እና በዚህ ጥላ ውስጥ ሆነው ያኔ አሳሳቢ አልነበረም። አየህ፣ ጎርባቾቭ የሚባሉ ግንባራቸው ላይ ሽታ ያላቸው እና ምንድነው ኮሚኒዝምን ላጠናክር መጣሁ እያሉ
የኋላ
አፈረሱት
እያሉ ወገባቸውን በሰንሰለት አስረው እየሰበኩ የመጡና በመጨረሻም ውረድ ተብለው ማለት ነው ከራሽያ ፌዴሬሽን። የራሽያ ፌዴሬሽን ፓርላማ የሶቪየት ህብረት ፓርላማ ነበር።
በመድፍ የተመታው።
በመድፍ የተመታው። የልሲን ከእንደራሴዎች መሀል ነበሩ። እኚህ ሰውዬ ተቦንግጠው አልቀዋል። Power ከእጃቸው ወጥቷል። እና እዛ ላይ ሆነው ንግግር ሲያረዝሙ ውረድ አሏቸው። እና እኛ ሰውዬ ከዛ ወርደው እንደ አንድ ሰውዬ ሄዱ።
ያኔም ራሽያ የዛን ጊዜ
ሶቪየት ህብረት በ90 እንዳበቃላት ማለት ነው። ይሄንን ያየ አልነበረም። አየህ፣ እና አበሻ ሲተርት ምን ይላል? አይሆንምን ትተሽ ይሆናልን አስብ ይላል። ገብቶሃል? ስለዚህ ያኔ ኒኪታ ክሩስቼቭ በራሽያና በዩክሬን መካከል ያለውን እትማማችነት፣ ወንድማማችነት የበለጠ ለማጠናከር ይሄኛው እንትን ለዚህ ይሁን ብሎ አስተላለፉ። ጊዜ ቆጥረው ሶቪየት ህብረት ስትፈርስ ምስራቅ ጀርመን የስለላ ጽሕፈት ቤት፣ የኬጂቢ ስለላ ጽሕፈት ቤት ብቻቸውን ወጥተው ሰልፍ የበተኑ አንድ ሰውዬ ቭላዲሚር ፑቲን
አስፈራርተው።
ማንም ምንም አንዱ የሚጠበቃቸው የለም። እና በዛ በጀርመን ቲቲሲ ምናምን ያሉ ጉዳይ ይሄ ምንድን ነው? የኬጂቢ ህንጻ እኮ ነው። እና እንትን ሰልፈኞቹ ይፈታተናቸዋል። የውስጥ ስሜታቸው ጥሰው ለመግባት እና ፋይሉን ሁሉ ለማድረግ ተሰብስበዋል። ይህ ስሜት ያላቸው። ከዛ አንድ ቀጠን ያለ ምጠጥ ያለ የኬጂቢ ሰው ቀጥ ብሎ ወደ እነሱ መጣ። ይህ እውነተኛ ታሪክ ነው። ባይዘ ቀጥ ብሎ መጣ። ወዲህ ነው አላቸው። ይህችም ካለፋችሁ ከመሀላችሁ በህይወት የሚወጣ ሰው የለም፣ ይህ ልነግራችሁ የመጣሁት ብሎ ተመልሶ ሄደ። እሱና ሌላ ሶስት ሰው ነው እዛ ውስጥ የነበረው። ቢመጡ እሳቸውም ዝም ብሎ አይቀርለትም።
ሌላ ማንም የለም።
የሚገርም ነገር ይሄ እንግዲህ ይሄንን ነው የምታየው። እና ተበተኑ።
ተበተኑ።
ተበተኑ። እና ያ ሰው የበርሊን ግንብ መፍረስ ከዛ በኋላ የዚህ ሁሉ አቃቢ የሶቪየት ህብረት ራሱን ያመመው ሰው አንድ ሰው ተለየ ከመሀል ተነስቶ ሁሉም ፔሬስትሮይካ፣ ግላስኖስት፣ ኒኪታ ክሩስቼቭ እየተባለ ማስ ነገር ሲባል እሱ እንዲህ አለ።
የሚቆጨው።
የ20ኛው ክፍለ ዘመን ስትራቴጂካዊ መቅሰፍት ነው ያለው። ታላቅ ስህተት ነው ያለው። ያ ሰው በታሪክ አጋጣሚ ስልጣን ላይ ወጥቶ አሁን 25 ዓመቱ ነው ቭላዲሚር ፑቲን። አሁን ከዶናልድ ትራምፕ ጋር ሆነው አላስካ ላይ ያቀዱት አንድ ላይ ሆነው ለማስታወቅ ነው። በነገራችን ላይ ይህንን ለማብሰር ነው፣ የተኩስ አቁም ለማድረግ ነው። ከተሳካለት ማለት ነው። የዩክሬን ክሬሚያን ታውቅና የኒኪታ ክሩስቼቭ እዛ ውስጥ አትሄድም። ከፓርላማው ጋር ጨርሰው ነው ለሁለተኛው ወይም ለህዝብ ውሳኔ ማቅረብ አለብን ያሉት።
ሬፈረንደም ይሆናል።
እዛ አይደለም አሁን እሳቸው ያሰቡት። ለምን ባለፈው ዘለንስኪ ሁለቱን የጸረ ሙስና ድርጅቶች ነጻነት ያላቸው ድርጅት ምርመራው በጠቅላላ እሳቸውን ጨምሮ በእንትኑ ላይ ያለ ነው። ስለዚህ አሁን የዚህ ሁለቱን የስለ ምንድን ነው የሚባለው የሙስና መርማሪዎችን ገሸሽ አድርገው አስወግደው በአቃቤ ሕግ አዲስ በአቃቤ ሕጋቸው ስር ለማድረግ በአንድ ጊዜ ፓርላማ ውስጥ ሕግ አቅርበው ጸድቆ በ24 ሰዓት መጣና ይህንን እንትን አሉ። ህዝቡ በጦርነት መሀል ግልብጥ ብሎ ወጣባቸው። እንደ ቀለበሱ ታውቃለህ። ፓርላማ አቅርበው
ያንን ህግ
ያንን
ያንን ህግ አድርገው ገልብሰው ቁጭ አሉ።
ዲሞክራሲ አንዱ ነገር ምንድን ነው? ስህተት መስራት ነው ሳታውቅ፣ ስህተቱን ደግሞ ማረም ነው አሉና ዲሞክራሲያዊ value ሰጡ።
ከዛ ስህተት ማረም፣
አሁን ዶናልድ ትራምፕ እያያሉት ይህንን መንገድ በዚህ መንገድ
አይ አሁን እኮ ሁኔታው ዝም ብለህ ስትመለከት እኮ ፕሬዚዳንት ትራምፕ የዓለም የኖቤል ሽልማት አገኛለሁ በሚል እኮ ዩክሬን የምትባል ሀገር እኮ ምንም ሀገር እንዳልሆነች፣ ሉዓላዊነት የሌላት፣ በውስጧ ህዝቦች እንደሌሉ የሚያስመስል ውሳኔዎችን ነው እየወሰኑባት ያሉት። ሁለተኛ የሰውየው ፈቃደኝነት ወሳኝ ነው። ምናልባት እሳቸው በሚያስቡት ደረጃ ሊሳካ የሚችለው የዩክሬን ፕሬዚዳንት ከስልጣን ሲነሱ ነው። እሳቸው በሌሉበት ነው እንጂ ፕሬዚዳንቱ ስልጣን ላይ ያሉ ለ11 ዓመታት ራሽያ በጉልበት የያዘችውን መሬት በይፋዊ መንገድ ሊያስረክቡት አይችሉም። ምናልባት ሰውየው ማስነሳት ከሆነ አላማቸው አንድ ነገር ነው እና ይሄ ይሳካል ብለው ከሚያስቡ ሰዎች ውስጥ አይደለሁኝም እኔ። የፈለገ ከትራምፕ ከፑቲን ጋር ቁጭ ብለው ቢወያዩ ያለ ዜሌንስኪ ፈቃደኝነት ወይም ሰውየው እዛ ስልጣን ላይ ያለ ይህን ነገር ለመቀበል ያስቸግራል።
Well, እሱን እንግዲህ ሁለቱ ማናቸው ዘለንስኪ እና ትራምፕ የሚነጋገሩበት ይሆናል።
ትራምፕ
ለጊዜው ግን ለአድማጮቻችን ግንዛቤ ለመስጠት ዶናልድ ትራምፕ ያስታወቁት አሁን እዛ ስንወያይ መሬት መለዋወጥም ይኖራል ብለዋል።
እኮ አሁን ይኸውልህ በትራምፕና በፑቲን መካከል ነው ድርድሩ አይደል እንዴ?
ዘለንስኪ የሚያሉት
የታሉ? የሉም እኮ ዘለንስኪ የመሬቱ ባለቤት የሉም ቦታው ላይ።
አንዱ እንደውም የተነሳው ፑቲን ከፕሬዚደንቱ ማን ነው ከፕሬዚደንት ዶናልድ ትራምፕ ጋር ብቻ ነው እንደሚነጋገሩት፣ ከዘለንስኪም ጋር መነጋገር አለባቸው የሚል ነበረ። ለዚህ የተሰጠው መልስ ዶናልድ ትራምፕ እንዲህ አይነት ቅድመ ሁኔታ አልጭንበትም ነው ያሉት። ነገር ግን ቭላዲሚር ፑቲን እንዴት እንደሚገናኙ ደግሞ አካሄድ አስቀምጠዋል። እሳቸው ገብተዋል። ለፊርማ ማለት ነው።
ከዛ ውጪ ሊያዩዋቸው አይፈልጉም።
I mean እንደዛ ነው ያሉት
እኮ ጉዳዩ ማጨርሶላቸው ማለት ነው።
እኔ አይደለሁም ያልኩት።
ጉዳዩን ትራምፕ ሊጨርሱላቸውና ሰነዱን ሁሉ አዘጋጅተውላቸው ካለቀ በኋላ
ይነጋገራል። ሁሉን ነገር አሁን በዚህ የሚወሰን አለም። አሁን ከፈለጉ እንግዲህ እፍ ያለ ፍቅር ውስጥ ነው የሚገቡት። ምንድን ነው ካላስካ ቀጥለው ደግሞ ሶቺ ሊሄዱ ይችላል። ሶቺ የፑቲን ታውቃለህ ልዩ ቦታ ናት።
ልዩ ቦታ
ሲወዱ ሶቺ ውስጥ ነው የሚጠሩ።
አዎ።
በጣም በስሜት ነበረ ስትናገር የነበረው።
ፈጽሞ ሊሳካ የማይችል እቅድ እንደሆነ ነው እየተረዳ ያለሁት። በፕሬዝዳንት ትራምፕ እና በፑቲን መካከል ዜሌንስኪን ያገለለ ድርድር ለኖቤል አያበቃም። ቢያንስ
ላይ ለፊርማው ላይ አገኛቸዋለሁ ብለዋል ፑቲን
ፑቲን።
ሁሉ ነገር ሲያልቅ
ካለቀ በኋላ።
ነገሮች ካለቁ በኋላ፣ ስራዎች ካለቁ በኋላ ለፊርማ ላገኛቸው እችላለሁ ነው፣ ፊርማ አገኛቸዋለሁ ነው ያሉት።
እሺ።
ግን ምንድን ነው አሁን እንግዲህ concession ማለት ይሄ ብዙ ጊዜ የምንለው ሰጥቶ መቀበል የምንለው ነው አይደለም? የድርድር እንደዚህ ነው የሚያደርገው። ስለዚህ ምንድን ነው ፑቲን ለዊትኮፍ አዎ፣ ያስጨበጧቸው እና አሜሪካኖች ይሄንን ለዩክሬኑ ለራሳቸው ዛሬ ዞር ብለው ዘለንስኪ ሞታታለሁ እንጂ ምቆርሰው መሬት የለኝም አሉ።
የነገሯቸው?
ግን ሲነገራቸው ቆይቷል። ይህ ያለፉት 3 ቀን ገብቶሃል። ከትራምፕ ጀምሮ ዊትኮፍ ተደምረው ውጭ ጉዳይ ሚኒስትሩ ተደምረው ለአውሮፓ መሪዎችና ለዘለንስኪ ሲነገራቸው ነው ቆይቷል። So ምንድን ነው deal ኡ እዚህ ውስጥ አሁን ፑቲን ያቀረቡት? ቅድም እንዳልኩ ለዚህ ለምንድን ነው ለክሬሚያ ልሳነ ምድርን እውቅና ትሰጣለች ዩክሬን። ሁለተኛው በደንብ ታስታውሱ እንደሆነ ያንን የብረት ዘንዶ አታስታውሱ? እስከ የኪየቭ መዳረሻ ላይ የቆመ ታንክ፣ ብረት ለበስ የወታደር ካሚዮኖች አሉ አይደለም? መድፍ ጎታቾች ተያይዘው ተያይዘው 40 ኪሎ ሜትር የብረት ዘንዶ ትዝ አይልም? የጦርነቱ መጀመሪያ ላይ ያን ጊዜ ፑቲን፣ ቭላዲሚር ፑቲን የሚሉት ምዕራቦች አታልሉን ነው። እነ ማናቸው እኚህ ቦጅቧጃው ጸጉረ ድፉ ጸጉራቸው የዶናልድ ትራምፕን የሚመስል በኮሮና ወቅት እሳቸው አገር በሙሉ በነፍስ ወከፍ በየቤቱ ተዘግቶበት እሳቸው ፓርቲ ሲደንሱ
ሲደንሱ የነበረ የብሪታንያ ጠቅላይ ሚኒስትር
የነበሩት። አዎ፣ ደፍዳፋው ሲሄድ እንኳ
ቦሪስ ጀምስ።
ቦሪስ እሳቸው በሮ መጀመሪያ ከጦርነቱ በኋላ ዩክሬን ማነው ትራምፕ ቭላዲሚር ፑቲን አንዴ ጭስ ማጨስ ከጀመሩ በኋላ በ2022 February 24 ነው በፈረንጅ፣ በእኛ የካቲት 24።
የካቲት ውስጥ ነው ግን የካቲት ውስጥ ነው።
የካቲት something 17 ይሆን?
14 እንደዚህ 14 15 ነው የሚሆነው።
Whatever፣ የዛን ጊዜ ከጦርነቱ በኋላ ዩክሬን ለመጎብኘት የመጀመሪያው ሰው ናቸው እኚህ ማለት ቦሪስ ጆንሰን ማለት ነው።
ቦሪስ ጆንሰን።
እና ያኔ በር የገቡበት ምክንያት እንዳትቀበል ይህን ስምምነት የሚል ነው። ጨርሳን ነበር አሉ እሳቸው።
የትኛውን ስምምነት?
ራሽያ እኮ የምትለው ያ 40 ኪሎ ሜትር የቆመ እኮ ተሸንፈን ወይም ተወግረን አይደለም ነው። እነሱ የሚሉት ምንድን ነው? ትንታጎቹ የዩክሬን ተዋጊዎች በሰጠናቸው ትከሻ ላይ የሚተኮስ ስም አለው ላንስ ጸረ ታንክ መሳሪያ በመሳሰለው ከመሀል ከመሀል እየገቡ እየጎረዱ ጎምትን እያደረጉ የማይቻል ስላደረገ እንደ ሽሽት ተደርጎ ነው የቀረበው። ዶና ማናቸው ፑቲን ለእንትና ታከር ካርልሰን ነው ከሱ በፊት በሰጡ መግለጫ ሲናገሩ ምንድን ነው ያሉት? እኛ እንትኑ ይሄ ምንድን ነው የጦርነቱ አቅጣጫ ምን ሆነ ማለት ነው? ምስራቅ ዩክሬንን ዶንባስ የሚባለውን ወደ እሱ አድርገው ይሄንኛውን ውጊያ ትተው በስምምነት መሰረት ማለት ነው ወጣን አሉ። ከወጣም በኋላ ነው ዞር በሉ ብለው ይወጉን ጀመር ብለው የተናገሩት ማነው እሳቸው። ስለዚህ አሁን የልዩ ጦርነቱ ዓላማ ምን ሆነ? ራሽያ ተናጋሪዎች የሚበዙበትን ዶንባስ የሚባለውን የዩክሬንን ምስራቃዊ ክፍል ዶንባስ ይባላል። ምስራቃዊ ክፍሉ the entire ምስራቃዊ ክፍሉ ዶንባስ ብለው ይጠሩታል። ዶንባስ ደግሞ ዶነትስክና ሉሃንስክ የሚባሉ ግዛቶችን የያዘ ነው። አሁን እነዚህ ይሄ የጦርነቱ ዓላማ እነዚህን መያዝ ነው። ገብቶሃል? ግን ራሽያ ማን ማን ይዛለች? ሌላ ዛፖሪዥያን ይዛለች፣ ኬርሶንን ይዛለች። የልዩ ጦርነት የልዩ ዘመቻው ዓላማ ግን ዋነኛ እነዚህ ናቸው። አሁን ፑቲን ያቀረቡት ሀሳብ ምንድን ነው? እንትን የተበላ ቁብ ሆኗል። ሉሃንስክ 100% ወስደዋል።
የራሽያ ወታደሮች ናቸው ያሉት።
ተይዟል፣ በፊት ተይዟል። አሁን ዶነትስክ ነው የቀረው። ይሄ ሁሉ ውጊያ የሚካሄደው ለዶነትስክ ነው። Roughly ከ68 እስከ 70% በራሽያ እጅ ነው እሱ። እና አሁን ክራማቶርስክ፣ ስሎቭ ምናምን የሚባሉ ሶስትና አራት ትልልቅ ከተሞች የቀሩት በዩክሬን እጅ የሚያዘው የተያዘው 30% ይቀራል። ዩክሬን እሱን ያለ ጦርነት እነሆ በረከት ብላ በእውቅና ለራሽያ ትሰጣለች።
እንድትለቅ ከክሬሚያ ሌላ ማለት ነው።
ከክሬሚያ ሌላ አሁን ምን ይሆናል ማለት ነው? ክሬሚያ plus ዶንባስ በአጠቃላይ የራሽያ ተፈጥሯዊ ህጋዊ እና የነዛፖሪዢያስ ጉዳይ ምን ሆነ? እሱ አልተነሳም በዚህ አዲሱ እቅድ ውስጥ በሚል ነው ያስቀመጠው። ዞር ብለህ ማን ነው ቢቢሲ ላይ ስታነብ ግን የቢቢሲ እህት ሚዲያዎች አሉት። እነሱን ደግሞ ጠቅሶ quote ሲያደርጉ ሲተኩሉ ሲጥሉ የሚተውት ነጥብ አለ። እዛ ላይ ያለው ምንድን ነው? ፑቲንም ንፉግ አይደሉም።
ምን ተውላቸው?
እንደ ዘገባዎቹ ነው። ራሽያ አላረጋገጠችውም። ግን በዚህ ለኬርሶን በማናቸው እሳቸው ለዊትኮፍ የተገለጠላቸው ናቸው። ፑቲን ኬርሶንና ዛፖሪዥያን ቢወስዱ I don't mind ብለዋል። እዛም 70% ገደማ ነው የያዙት። ልብ አድርግ፣ የዛፖሪዥያንም የኬርሶንንም ማለት ነው። ኬርሶን ማለት ክሬሚያ ልሳነ ምድርን ከዩክሬን mainland ጋር የሚያገናኝ የመሬት ድልድይ የምንለው ነው። እሱን ይውሰዱ ብለዋል። አሁን ይሄ ንፉግነት አለ
ያው ሰጥቶ በመቀበል
ቀድሞውን አሁን እኮ ሩሲያ የምትተወው ነገር የላትም። ጠቅላላ እየተደራደረች ያለችው በዩክሬን መሬት ላይ ነው። በዩክሬን መሬት ነው ጠቅላላ አሁን የድርድሩ መሰረት እንጂ ከራሽያ የሚቆረስ መሬት የለም። ስለዚህ ጦርነቱ ምናልባት እኔ እንግዲህ አስፍተው የሚያዩት ከቻሉ ለምንድን ነው እንዳለ ዩክሬን የማትዋሃደው ከራሽያ ጋር እና ጦርነቱ በዚህ ቢበቃ ይሻል። አንደኛውኑ የዩክሬን ማንነት የሚባለው እንግዲህ ባለፈው 34 ዓመት የተፈጠረ ማንነት ነው። Already የራሽያ ህዝብ ነው፣ የዩክሬን ህዝብ አይደል እንዴ? አብሮ የኖረ ህዝብ ነው።
ፑቲን እኮ ያሉት ይሄንን ነው። የራሽያ ህዝብ መሆኑን ካወቅ ለምንድን ነው የራሽያ
ሉዓላዊነት?
የራሽያ መሬት ነው አልክ እኮ አሁን።
No፣ መሬቱማ አጠቃላይ መሬቱ እዛ አካባቢ ያለው መሬትማ አጠቃላይ የሶቪየት ህብረት መሬት ነው። በምናውቀው ታሪክ አጠቃላይ ያ መሬት አጠቃላይ የሶቪየት ህብረት ነው።
አሁን ያልካቸውን ነገሮች ራሳቸው ሲሏቸው የነበሩ ነው። እውነቱን ነገር ከተባለ ዩክሬን ብሎ ሀገር የለም ነው ያሉት እሳቸው። የራሽያ አካል ናት እና የራሽያ ጽንሰትም ከዛ ነው የሚጀምረው። እሱ አሁን የእሳቸው ረጅም ታሪክ ነው። አሁን ባለው ሁኔታ ፑቲን አልሰጡም ለሚለው ግን ዛፖሪዥያንና ኬርሶንን ትውሰደው የሚል ነገር አለ። እኔ አላውቅም። ይኸውልህ አሁን ይሄ እንደተባለውም የ2000 እንትን ላይ የ2014 ላይ የክሬሚያ ልሳነ ምድርን ራሽያ ዘላ እንድትይዝ ያደረጋት ምክንያት በዛ ውስጥ ደጋፊ ራሽያ የሆኑትን ሰውዬ የሚያባርር ብርቱካናማ
ብርቱካናማ አብዮት ነበረ።
እንትን አብዮት ተደርጎ ሰውየው ለነፍሳቸው ሰግተው ነው የተረፉት፣ ወደዚህ ነው የገቡት። ከዛ በኋላ ሙስናን አጠፋለሁ፣ ሰላምን አስጨብጣቸዋለሁ የሚሉ አጠር ቀጠን ያሉ
DJ basically DJ
የመድረክ ሰው ወደ ምርጫ ገቡ።
ዘለንስኪ።
እና እሳቸው ስልጣኑን ከያዙ በኋላ ይህን አይነት የለየለት ጦርነት እኔ ድሮ ኮሜዲያን ናቸው በሚለው እንደሳቸው የመረረ ሰው አላውቅም። በአጠቃላይ ይሄ ነው የሆነው። ስለዚህ አሁን ይሄ ደግሞ ዶናልድ ትራምፕ
እኮ ይሄ ጥይቱን ያስቆምልኛል። አሁን ለዶናልድ ትራምፕ ጥይቱን ያስቆምልኛል።
ጨርሰዋል። ዶናልድ ትራምፕ ካቀረቡት የሰላም ሀሳብ ምንድን ነው እሳቸው ያቀረቡት ሀሳብ? ራሽያ ባለችበት ትቆም፣ የቆመችበት መሬት አዲሱ ድንበር ይሆናል። ክሬሚያ ልሳነ ምድርን ዘለንስኪ ያውቃል፣ እንደሚያውቅም ነግሮኛል። እዛ ማነውኝ የሮማው ርዕሰ ሊቃነ ጳጳስ ቀብር የእሳቸው ቀብር ላይ በአዳራሽ ውስጥ፣ በጴጥሮስ አዳራሽ ውስጥ በጥሞና ተነጋግረን እሺ ብሎኛል አሉ።
ቀብር ላይ።
ግን አሁን እኮ
ትራምፕን ለማመን አሁን አስቸጋሪ ነው። እሳቸው አሁን ያቺ ጉጉታቸው እዛች ላይ ነች። ያቺ በሚያልሟት የኖቤል ሽልማት አለች እና እሷን አስፈራርሜ ያገኘሁኝ ነው። እና በዚህ ደረጃ ዩክሬን የሌለችበት ስምምነት ተደርጎ፣ ዩክሬን በሌለችበት ማለት ነው፣ ስምምነቱ እነሱ ጨርሰው ከዛ በኋላ ለፊርማ የሚጠሩበት ሁኔታ አሁንም ጦርነቱን ያስቆመዋል ለማለት በጣም አስቸጋሪ ነው። አሁን በዩክሬን በኩል እኮ የሚነሳውን ነገር ደግሞ መስማት ያስፈልጋል። እነሱ በተደራደሩበት ሁኔታ ለቃልኝ ትውጣለህ እንዴ? ዋናው ነገር የተያዙት መሬቶች ትልቀቅ ነው። ከዛ በኋላ እንደራደር።
እንዳለ።
እንደ ድፍረት ካልተቆጠረብኝ እሳቸው ያሉትን ዘለንስኪ ያሉት ቭላዲሚር ፑቲን ሆኜ ለመስማት ያመኛል።
ማለት መሬታቸው አይደለም እንዴ?
ዘለንስኪ ያሉት ጦርነቱ መቆም አለበት። ስለዚህ ይህን ተቀብለው ተኩስ አቁሙን አክብረው ይውጡ።
ከሁሉም ከያዙት ቦታ ላይ።
ከሚሊዮን ያላነሰ የራሽያ ወታደር ወይ ሞቷል ወይ ቆስሏል። ዓለም ገጥሞት በማያውቅ የማዕቀብ ምንድን ነው መጫኛ የምናስርበት ገመድ ምንድን ነው?
ጠፈር።
ጠፈር ነው። ስም ነበረው እባክህ አለው። በሱ የተጠፈረች ሀገር እኮ ነች ራሽያ። እና በኢኮኖሚ ማዕቀቡ ራሽያ ያጣችው ሀብት በቀላሉ የሚተመን አይደለም።
ብዙ
ደምስ አለ እንዴ?
ያለቁት ወታደሮች።
ሊንዳ ጆንሰን ነው ማን የሚሏቸው የአሜሪካ ሴናተር ኪየቭ ድረስ እኮ ሄደው እንደዚህ በስብሰባ ላይ ተቀምጠው ዋናው ነገር የራሽያን ደም ማፍሰሳችን ነው ብሎ አሉ። ገብቶሃል? አሁን ከዛ ሁሉ በኋላ ዘለንስኪ እያሉ ያሉት ፑቲን ጥለው ይውጡ ወራሪ ስለሆኑ ማለት ነው። ከዚህ ብቻ መሰለህ እንዴ?
ክሪሚያ።
ከክሬሚያ ልሳነ ምድር አየህ። ይሄን ደግሞ ዶናልድ ትራምፕ ስልጣን ላይ እንደመጡ ተናግረዋል። አሁን ማን ይሙት ራሽያ የያዘችውን መሬት ምን ታምር የሚያስለቅቃት ብለዋል። ነው ወይ ሌላ አንተ ኒውክሌር ልፈጣፈጥልህ ነው? ያመዋል እንዴ?
ብለዋል። አንተ ሰውዬ ይኸውልህ ውለህ ባደርክ ቁጥር እየቦነገጠ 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 መጨረሻ ከዩክሬን ድንበር ውጭ ነው ቆመህ ራስህን የምታገኘው። እንደውም ምን አሉ አንድ ቀን በጣም መቼም በእውነት ነው የምነግርህ፣ እንደው ንጉሥ ከሆንክ አይቀር እንደሳቸው ነው።
ሀብቱም አለ።
Even እነዚህ የመካከለኛው ምስራቅ እንኳን እንደዚህ አይችሉበትም። አባባል ገብተዋል። በእውነት ነው የምነግርህ።
አይ የትራምፕ አመራር እንኳን እንደው ፈሩንም የሳተ ነው። አሁን አንዳንድ አሁን እኮ እሳቸው እኮ በሌላ ሀገር ጉዳይ ላይ እኮ ነው ውሳኔ እየሰጡ ያሉት እኮ፣ በአሜሪካ ጉዳይ አይደለም ጉዳዩ።
እሱን ነው እኮ የምነግርህ። ማን በዚህ ደረጃ ንግስና ሲሆን ማን በዚህ ደረጃ ተሞናሙኖበታል? ለምሳሌ ህንድን እንውሰዳት።
አሁን 25 ከመቶዋን ጠጥታለች ታሪፍ።
በአጠቃላይ ህንድ ውስጥ አሁን ህንድ አንድ ወዳጅ ቢኖር ስልክ ደውለህ ምንድን ነው አዲስ ነገር ብትል ወይ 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 ትራምፕ የሚሉ ሰውዬ ሀገሪቱን አቃጠላት የምትሰማው ዘገባው፣ ትንተናው፣ ጋዜጠኞቹ ወታደር ይሁኑ ጋዜጠኞች የምታውቀው ነገር የለም። በቃ አንተን ለሀገራቸው እብድ ናቸው። በቃ just ድርድር እያደረጉ ነበረ አምስት አምስት ዙር ምናምን ከህንድ ጋር and then our friend ነው የሚሏቸው ትራምፕ። ሰው እንትናቸውን አወጡና ምንድን ነው እቺ ምንድን ነው Truth እዛ ላይ ገቡና ደግሞ ስንት ደንቃፋ የደንቃ ቢዘታቸው ሆነ ስንትና ስንት የመንደነሳቸው የሚጥሉት ታሪፍና ታሪፍ የመሳሰሉ የተለያዩ monetary ችግሮችም በመደቀን ለንግድ የማያመች ስለሆነ አሜሪካ እዛ ምንም የምትልከው ነገር የለም ህንድ። ለዚህ ነው 46 ቢሊዮን ዶላር ባለፈው አመት የከሰርነው አንድ ባትልም እና ይህን ጻፉ። በሁለተኛ ደረጃ ደግሞ ምን አሉ? እሱ አይደለን ከራሽያ የሄደ ነዳጅ በርካሽ እየገዛ እንደፈለገች ጦርነቱን እንድትቀጥል ካዝናዋን ከሚያዳብሩ አይደለም እንዴ ህንድ አሉ። ደግሞ በዛ ላይ የገዛውን በርካሽ ገበያ ላይ ወስዶ በውድ ይሸጠዋል አሉ።
መልሶ እንደገና
ህንድን አረጉና ሌላ 25% የቅጣት ታሪፍ ጣሉ። አሁን እንግዲህ አንድ 3 ሳምንት በኋላ ተግባራዊ ይሆናል።
በድምሩ 50%።
50%። አሁን ህንዶች ምንድን ነው ዋናው ምርታቸው የሚሸጡት ወደ ውጭ? እኛ ሀገር ምንድን ነው ከህንድ የምናመጣው? የሆነች መኪና አልነበረችም? ምንድን ነው?
ታታ።
ታታ አለ።
አሁን አየህ ህንድ አንድ ታታ ስትሸጥ 50 ፐርሰንቱን ለእሳቸው ለዶናልድ ትራምፕ በሀገር ውስጥ በውጭ ሀገር ግብር መሰብሰቢያ ቢሮ በኩል ታስገባለች።
መኪናዎች አሉ። 50%። account ውስጥ። Account።
እዛ account ታስገባለች። እኩል ነው የሚካፈሉት። ይሄ ሲሆን ግን ህንድ ተነስታ እችን ይወዳል ብላ እኔም የአሜሪካ እቃዎች ላይ 15% እንደው ጭኛለሁ ብትል አሁን ይሄ secondary tariff የሚል ያስነሳል። የአጸፌታ አጸፌታ የሚል ማለት ነው። 50ውን 100 ያደርጉታል።
አለቀ።
ይሄ መሞናሞና። አሁን በደረሰን ዜና መሰረት ዶነትስክን ቀሪውን ክፍል እንዲያስረክቡ የተጠየቁትና ሞቼ ይገኛለሁ ያሉት የዩክሬኑ ፕሬዚደንት ዘለንስኪ ዝናብ መሀል ያለ ጃንጥላ የቆመ ሰው ያህል የሚያደርጋቸውን ዜና ነው እየሰማን ያለ ነው። ራሽያ በመሬት ውጊያው እጅግ ገፍታ ከመሄዷ የተነሳ ባለፈው ሐምሌ መጀመሪያና አሁን በነሐሴ መካከል እስካሁን በቁጥጥሯ ስር ካደረገቻቸው የዩክሬን ግዛቶች ላይ 400 ካሬ ኪሎ ሜትር ቦታ መጨመሯን በሰበር ዜናዎች እየሰማን ነው። የዶነትስክ መግቢያ በሮች ተብለው የሚታወቁት ፖክሮቭስክና ያሲቪያር የሚባሉ ቁልፍ ቦታዎች አሉ። ያሲቪያርን ሩሲያ በቁጥጥሯ ስር አውላለች። እንደ ክራማቶርስክን በመድፍ ለመምታት የሚያስችላት ቦታ ነው። ፖክሮቭስክ በተለይ የምስራቁ ጦር ግንባር የስንቅና ትጥቅ መናኸሪያ ዋነኛው ቦታ ነው።
መመላለሻ።
አሁን እዛ በመዋደቅ ላይ የሚገኙ የዩክሬን ወታደሮች ከነገ ዛሬ ከበባ ውስጥ ሊወድቁ ይችላሉ የሚል ነው። ካሁን በአናቱ በኩል አንድ ሰፈር እስክትይዝ ድረስ ነው የሚጠብቁት። እሱን ከያዘች የአቅርቦታቸው ስለሚቆረጥ ያላቸው እድል በጊዜው retreat የሚሉት ነው፣ ሽሽት አይደለም፣ ራስን ማዳን ማለት ነው። በዛ መንገድ እና ኩፒያንስክ የሚባሉ እንግዲህ በትንተና ላይ የሚመጡ ዋነኞቹ ያስቀመጠቻቸው ግቦች ናቸው። የሚሰነብቱ አይደለም በዩክሬን እጅ የሚሉ ናቸው እነዚህ። ስለዚህ ከዛ በኋላ ቀጥታ አውላላ አስፋልት ነው እስከ እነዚህ በዩክሬን እጅ ያሉ ግዛቶች ጋር ሰንጥቆ የሚገባ አስፋልትና ለጥ ያለ ሜዳ ነው ያለው።
ኬቭ ድረስ።
በእግርም ለመዋጋት በጣም የሚቀል ነው። እንኳን ታንኩ፣ እንኳን ባለክንፍ ቦምቡ፣ እንኳን ሚሳኤሉ ተጨምሮ ነው የምነግርና የዩክሬን ጦር ይህን ምሽግ ሰብሮ ወደ ኋላው ማፈግፈግ ጀመረ። የቱ ጋ ነው የሚቆመው ለሚለው እስካሁን ድረስ ዜናውን እከታተላለሁ። አንድ እኔ ነኝ ያለ ጄኔራል እዚህ ጋር እኮ ሊቆሙ ይችላሉ አላት።
የዩክሬን መሬት።
የዩክሬኖች ለቀው ከወረዱ በኋላ አውላላ ሜዳና ቀጥ ያለ ጎዳና ነው። በባቡር ነው የምትገባው። ፑቲን ይሄን ሀሳብ ያቀረቡት አሁን ዜናውን እያነበብኩ ነው። በቀኝ እጃቸው ይዘውት ነው already የሚል ነገር አለ።
እኮ አሁን ከትራምፕ ጋር ለድርድር ሲቀመጡ ተጨማሪ መሬቶችን ይጠይቃሉ ነው።
የአርቡ ስብሰባ እስከሚደረግ ድረስ በጣም እርግጠኛ ሆኖ መናገር ይቻላል የዶነትስክ መግቢያ በሮች የሚባሉት ፖክሮቭስክና ኮፒያንስክ በራሽያ እጅ ይገባሉ። ከዛ በኋላ የራሽያን ጦር የቱ ጋር እንደምታቆመው እግዚአብሔር ይወቅ።
ስለዚህ ጦርነቱን ሄዶ ያለ ድርድር በጦርነት ሊፈታ ይችላል ማለት ነው። የራሽያና የዩክሬን ጦርነት ማለት ነው። ይሄ ከሆነ ቀጥታ መምጣት ከቻሉና ኪየቭ መድረስ ከቻለ እኮ
It's not ኪየቭ፣ ዶነትስክን ነው የማወራ። የቀረችው 30% የቀረችውን የዶነትስክን ግዛት ዓርብ ዕለት የሚጠየቁ ጥያቄ መርቀው ይስጡ የራሽያ ብለው፣ እኛ ደግሞ በራሳቸው በራሽያ አላረጋገጠችም፣ ግን አሁን ከነ ቢቢሲ እንደምናነበው እችራን ሰጥተዋል። ለውጡ ማናቸው ኬርሶንና ዛፖሪዥያን ውሰዷት ብለዋል ነው።
ውሰዱ።
I mean give and take ነው።
Already የራሳቸውን መሬት አይደለም ወይ ውሰዱ እያሉ ያሉት? Give and take እኮ ከራስህ የምትሰጠውና ከዛ የምትቀበለው ነገር ሲኖር ነው። አሁን ይሄ ለልውውጥ የተዘጋጀው መሬትም already የዩክሬን መሬቶች ናቸው። በወታደራዊ ኃይል የተያዘ ማለት ነው። በፑቲን የተያዙ ናቸው። ሆኖም ግን ይኸውልህ እዛም ሆነ እዚህ ግን አሁን በሚያስቡት ደረጃ ትራምፕ ይሄንን እንኳን ሰላም አመጣው እንኳን ብሎ በዚህ ቢስማሙላቸው የመስማማት እድሉ ምን ያህል እንደሆነ መቼም እያየን ነው።
ይኸውልህ ይኸውልህ ዘለንስኪ ብቻ አይደሉም።
ቢስማሙላቸው እንኳ
አሁን ደግሞ ቢቢሲ የድሮ የዩክሬን ጠቅላይ ሚኒስትር ብሎ አቅርቧል።
ማንን?
አንድ ሰውዬን በስማ የጠቅላይ ሚኒስትር ነበሩ የዩክሬን። እሳቸው ደግሞ ምን አሉ? ልክ ነው አሉ ዘለንስኪን።
መስጠት የለበትም።
ቁራሽ መሬት አልሰጥም አሉ እሳቸው። ምን ነው እሳቸው ፑቲንን እንዴ ተኩስ አቁም ያለምንም ቅድመ ሁኔታ እንዲቀበል የሚያስገድድ ጡንቻ አላቸው አይደለም እንዴ? እሱን ለምን አይጠቀሙም? እሱ ላይ ያለምንም ቅድመ ሁኔታ እንዲቀበል
ማንን ማለት ነው?
እንጂማ እኛ የምንሰጠው ነገር የለንም አሉ። እኚህ የዩክሬን የቀድሞ ጠቅላይ ሚኒስትር።
የቀድሞ ጠቅላይ ሚኒስትር።
ዶናልድ ትራምፕ እንዴት ያለ የሚያስቡት? ዶናልድ ትራምፕ በጣም የተለዩ pragmatic፣ ዶናልድ ትራምፕ የተለዩ ሰው ናቸው። እና እሳቸው የሚያስቡት እንዴት ነው ታውቃለህ? Okay አስለቅቃ
እኮ ያለ አሜሪካ እርዳታማ ሊያስለቅቁ እንደማይችሉ ታይቷል። እና መሳሪያውን አልሰጥም ነው።
እኮ አሁን ምን እያልካቸው ነው? አሁን ይሄ ማንን እያጠቃ ነው በትራምፕ በኩል? ይሄ አልሰጥም፣ ይሄ ሞቼ እገኛለሁ። ዶናልድ ትራምፕ አላስካ ላይ የኖቤል ሽልማትን ጭራ ይዣለሁ ብሎ ነው የሚያምኑት። ይሄን ኖቤል ከእጃቸው ልታወጣ
እንዴ አይሆንም።
የሚወስዱት ኖቤል የለም basically።
Sure ይወስዳል።
Never.
Sure ይወስዳል።
አይደለም። የኖቤል ሽልማት እኮ የብዙ ነገሮች ድምር እንደሆነ ባለፈው እዚህ ተነጋግረናል። በራሽያና በዩክሬን መካከል ጦርነት ስላስቆሙ ብቻ አይደለም። እዚህ መካከለኛው ምስራቅ ላይ ያሉ ጦርነቶች ሁሉ የአሜሪካ እጅም አለበት አይደለ እንዴ? አሜሪካ እዛ የምትሰራው ነገር ይታወቃል። ይሄ ሁሉ ያለ የኖቤል ሽልማት ኖቤል ተራ ዕቃ ሊሆን ነው።
አይ ግን ትልቁ ጦርነት ሊሆን ይችላል።
ከዚህ በኋላ ምናልባት ይሄ የመጨረሻው ሊሆን ይችላል።
የኖቤል ሰዎች ራስ ያላቸው ሰዎች ናቸው። በአሁኑ ሰዓት የጦርነቶች ሁሉ እናት የዩክሬን ጦርነት መሆኑን ያውቃሉ። It's not a joke.
Of course ነው።
ዛሬ ይኸውልህ፣ ዛሬ ዓለም የታረመ በራሱ መንገድ የታረመ ሆኖ ነው እንጂ ማንኛውም አጉራ ዘለል ኃይል ተነስቼ እንደው ለአዳፍቼ ልውሰድ ብሎ ቢነሳ አራት፣ አምስት፣ ስድስት ጦርነቶች በዓለም ላይ ቢነሱ እፍ የሚላቸው አንድ ባሊ ውሃ የሚረጭ አይገኝም። ገብቶሃል? የሀያላኖቹን ሙሉ ትኩረት የያዘ ጦርነት ነው።
የዩክሬን ጦርነት።
Of course.
ስለዚህ even ነው የምነግርህ፣ probably እዚህ ጋዛ ውስጥ ምን እዚህ በመካከለኛው ምስራቅ ውስጥ ከዚህም በላይ ሌላ ነገር ሊመጣ ይችላል። እነዚህ ሁሉ አሁን እኮ አጠቃላይ ስጋት ነው እኮ ዓለም ያለው። የዩክሬን ጦርነት ያንተና የኔም ጦርነቱ መቆም አለበት። ያ ጦርነት አባባል ገባ well ወይም justice እሱ ሌላ ነገር ነው። ምክንያቱም የኒውክሌር ፍጥፍጥ ባገጠጠበት ሁኔታ ስለ ፍትህ ብታወራኝ ከመንገዱ ዞር በል ነው የምልህ። ገብቶሃል? የዓለም ህልውና አደጋ ውስጥ ያለበት ቦታ ነው። Remember ቭላዲሚር ፑቲን አሁን አላስካ ከትራምፕ ጋር ሲሄዱ አሁን እኛ የቀድሞ የዩክሬን ጠቅላይ ሚኒስትር ምን ብለዋል?
ጠቅላይ ሚኒስትር
ምን ነው ትራምፕ ጡንቻ ኃይሉም አላቸው አይደለም እንዴ? ለምን እንትን አደረጉት? ምንድን ነው ይባለው እንዴ? በዚህ ጨዋታማ ከሄድክ ፑቲን እንደ ዋዛ ተናግሯል። ዓለም ደስ ይላል፣ ግን ራሽያ የሌለችበት ዓለም
ምን ይሰራል?
እና it's not a joke.
Of course ይሄ ትልቁ የጦርነት ማዕከል ራሽያና ዩክሬን ላይ መሆኑ ላይ ጥያቄ የለውም። ግን ፕሬዚዳንት ትራምፕን ለኖቤል የሚያበቃ አይነት ውሳኔ ያስወስናል ለማለት አይደለም።
ይሄ ካላበቃቸው እኚህ ሰውዬ እንደሚያደርጉ አድርገው ከዘለንስኪ ጋር የሚያደርጉትን አድርገው፣ ከዛ ከአውሮፓ መሪዎች ጋር የሚያደርጉትን አድርገው፣ በዚህ በኩል ዶነትስክን ዶንባስን አሜሪካ ማነች ራሽያ ይዛ፣ በዚህ በኩል ደግሞ ዛፖሪዥያና እኔ ለምን እንዳልፈለጉት አልገባኝም። ዩክሬን
ምንም የለውም።
በቃ
ደረቅ መሬት ነው
ይሆናል።
ምኑም የለም።
አዎ፣ እሱን አድርገው ይሄ ጦርነት ሌሎች እንግዲህ ያሉ ሌላ ጊዜ እናወራበት። በተኩስ ከቆመ ይሄ ጦርነት ከተወገደ automatically በዚህ ምንድን ነው መካከለኛው ምስራቅ ውስጥ ያለው ጦርነት ፍጻሜ ያገኛል፣ ይቆማል። Trust me ይቆማል። ሌሎች ያሞጠሞጡ እድልና አጋጣሚ የሚጠብቁ ጦርነት በሙሉ ሳይጀመሩ ይቀራሉ። በጣም በጣም
አይደለም፣ የመካከለኛው ምስራቅ ራሱን የቻለ ታሪክ ያለው አይደለም እንደ የዩክሬንና የራሽያ ጦርነት ከመጀመሩ ከአመታት በፊት የተጀመረው ጦርነት still አሁንም ማንም የአሜሪካ መሪ ሊፈታው ያልቻለው ችግር ነው። በጋዛ ውስጥ ያለው ችግር አሁን እሳቸው በሚያስቡት ደረጃ ይፈታሉ በኋላ የሚታይ ነገር ነው። ራሽያ ያንን ችግር ከፈቱ በኋላ ማለት ነው። ግን ትልቁ ነገር ምንድን ነው? እሳቸው ይህን እያሰቡ ከሆነ ትልቁ ጦርነቱን ሊያስቆም ይችላል ብዬ እኔ በግሌ የማስበው ነገር የዩክሬንን ፕሬዚዳንት ከቦታው ማንሳት ብቻ ጦርነቱ ያስቆመዋል።
የሱዳን ጦርነት ስንት ዓመቱ ነው?
ብዙ አመቱ ነው።
በዜና ላይ ሰምቶ ታውቃለህ? ሰዎች እያልሞቱ ይመስላል። ሰዎች እኮ በሺ ነው እንደ እኔና አንተ የሚመስሉ ሰዎች እኮ በሺ ነው የሚሞቱት።
ይሞታሉ።
እንዴት ይሞታሉ? ይሞታሉ።
Of course ይሞታል። ጦርነት አይደለ እንዴ?
13 ሚሊየን ህዝብ ተሰዷል።
ግን ዓለም ግን ዓለም ትኩረት አልሰጠም።
ጠቅልሎ አውሮፕላን ቀርቦለት ነው የሚሰደደው። መንገድ ላይ እየተደፈረ በጥይት እየሞተ ረሃብ እየደፋው ሌላ ሀገር ላይ ሽንት ቤት ውስጥ እያስቀመጡት human tragedy ውን ሌው ካርት ቢዘገንን ለምንድን ነው በዚህ ደረጃ የሄደበት? ቻይና ዩክሬን ላይ ናት። አሜሪካ ዩክሬን ላይ ናት። ፑቲን everybody እዛ ነው ያለው። እግዚአብሔር ያድርግና አፍሪካ ውስጥ አምስት ጦርነት ፈነዳሉ። ስድስት ሰባት ሀገሮች ውሳኔ እንኳ ይሄ ለማለት አትርሳ። ይሄ ጦርነት እኮ የሚገድለው አሉ። መጀመሪያ ላይ የዩክሬን ጦርነት እንደተጀመረ አልሰማችሁም? አታስታውስም? ይሄ በእኔ በዩቲዩብ በዋነኛ የተሰራሁት ነገር ይሄ ወንድሞች አውሮፓውያኑ ያሉት የሚሞቱት እኮ ምን የሚሉት ይሄን ቀይ ጸጉር እነሱ
እና አይናቸው Blonde የሆኑ።
Brown።
Blonde ና አይናቸው green የሆኑ ሰዎች ናቸው እኮ፣ not ዓለምን የመሳሰሉ እንትኖች እኮ አይደሉም አላሉ ብለዋል። ዶናልድ ትራምፕስ ምን አሉ?
ትኩረት ሰጥተዋል።
ይሄ ጦርነት መቆም አለበት፣ ግራና ቀኝ እየወደቁት ያሉት ልጆችን የሚመስሉ ናቸው አሉ። የቱ ነው የዶናልድ ትራምፕ ልጅ እኔን የሚመስል ያላቸው?
እኮ እኚህ ሰውዬ ናቸው።
ጉዳያቸው ወደዛ ስለሆነ እኮ ነው።
እኔ አላቅም ታውቁ ከሆነ ይሄን ጦርነት ጭራውን ይዘው የሚያስቆሙት ከሆነ የኖቤል የሰላም ሽልማቱን የመጨረሻ ይሆናል ነው የምነግርህ።
ሳምንት ስንመጣ አርብ እንግዲህ ቅዳሜ ስንመጣ እናየዋለን ውጤቱን፣ የአላስካ ውይይትን በፑቲንና በትራምፕ መካከል የሚኖረው።
ብዬ ነው የማስበው። እኔ በእውነት ጦርነቱን እንደማንም አድርገው ችለው ያስቁሙ እንጂ የኖቤል ሰላም ሽልማቱ እንዲሁም ጥቅምትን ሳይጠብቅ ከወዲሁ ቢሰጣቸው ፈቃደኛ ነኝ።
ዓለምን ሰላም ካደረጉልን ደስታውን አንችለውም። ቅዳሜያችሁ የደመቀ ይሁንና ዓለማችንም የሰላም ትሁን። እግረ መንገድ
መልካም ቅዳሜ።
በ4 ዓመታት ውስጥ 10 ሚሊዮኖችን አገናኝተን እልፎችን አወዳጅተን እዚህ ደርሰናል። ከ350 ሚሊዮን ብር በላይ ለመሰረተ ልማት ግንባታ ውለን ከ3100
እንዲሁም ባለ 3 መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም ዲኤምሲ ሪል ስቴቶች ነን። በነፋሻማው አለቦ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ፣ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ። ዳና።
ዜና ኢሳት።